Tonsils በህፃንነት ጠቃሚ ነገሮች ናቸው፣ መከላከያ ናቸው። ባክቴሪያ፣ germ፣ ሌላ ነገር እንዳይገባ የሚከላከሉ ናቸው። አፈጣጠራቸው ከተወሰነ እድሜ በኋላ መጥፋት አለባቸው። ለምሳሌ ህፃኑ ልጅ እያለ 7 ዓመት ላይ ሊያድጉ ይችላሉ፣ ትልቅ ሊሆኑ ይችላሉ። ከዛ እየወረዱ 12 ዓመት ላይ ይጠፋሉ። በ20 ዓመቱ ምንም ቶንሲል የሚባል ነገር መታየት የለበትም። አንዳንድ ሰዎች ላይ ግን ይቀመጣሉ፣ እነዛ ቶንሲሎች ይታያሉ። አንደኛ persist አድርጎ መቀመጡ በራሱ መቆየቱ፣ ቶንሲሉ ሳይወጣ መቆየቱና ምንድነው ያድጋል፣ ይተልቃል፣ size ኡ እንትኑ ይተልቅና hypertrophied ይሆናል። በዛው persist አድርጎ ቁጭ ይላል። ከዛ pocket ይሆናል፣ ኪስ መደበቂያ። ቶንሲል አፈጣጠሩ እንደዚህ አይነት ኪሶች አሉ እና ኪሶቹ እንደዚህ እንትን የተባሉ ናቸው። እና ይሄ ምን ይሆናል መሰለሽ፣ እዚህ ውስጥ dirty debris፣ ቆሻሾች፣ ባክቴሪያ ምናምን ሁሉ ነገር እየተጠራቀመ ከዛ ውስጥ እየወጡ በየጊዜው ሰውየው ይሰቃያል ማለት ነው። በየጊዜው። ሌላው ደግሞ ራሱ ጠረኑ መጥፎ መጥፎ ጠረን ያመጣል። ቶንሲሉ ያበጠበት አዋቂ ሰው ዝም ብሎ ቁጭ ካለ መግል ሊቋጥር ይችላል። Peritonsillar abscess ይባላል። ያ life threatening ከባድ ነው። ቶሎ መታከም ከሌለበት ካላደረገ ማለት ነው። እነዚህ ናቸው ለአዋቂ። ስለዚህ ይጠፋል የሚለው እንዳለ ሆኖ አንዳንዶቹ persist ካደረገም ነው፣ ካልጠፋም ነው አንዱ ኮንቶ criteria፣ መጥፋት ሲገባው ካልጠፋ፣ normally ግን መጥፋት አለበት። እኛ አሁን የምንመክራቸው ምንድነው? ለምሳሌ እናክማቸውና መጀመሪያ በሽታው ከዳነ በኋላ ጨውና ውሃ ፎርሙላ አለ። ጨውና ውሃ አድርገው ጉሮሯቸውን ጠዋትና ማታ ማጠብ አለባቸው። Dental ይሄ oral hygiene አለ አይደለም? አፋችንን ጥርሳችንን መቦረሽ አለብን። ልክ እንደሱ ጉሮሯቸው ላይ ደግሞ ጨውና ውሃ ተደርጎ ጠዋትና ማታ እንትን ሲሉ ያጥቡታል። ያንን አካባቢ ጨው ምናምን ስላለበት የመሳብም እንትን አለው፣ ስቦት እንትን ለማለት በየጊዜው እንዳይነሳ ለማድረግ ጥንቃቄ ይጠቅማቸዋል ማለት ነው።